ሰላም ሰላም ወገኖቼ፣ እንዴት ናችሁ? እንዴት ሰነበታችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረቢል ዓለሚን። ሰላምታዬ በያላችሁበት ይድረስልኝ፣ ሰላም ሆኑልኝ በያላችሁበት። አሁን እንግዲህ ውድ ታዳሚዎቼ የዓመት ሰላም ቻናል ባዘረጋው የትምህርት ማዕድ ላይ ለመገኘት ጎራ ስላላችሁ በጣም አመሰግናለሁ። እንኳን በደህና መጣችሁ። የዓመተ ሰላም ዝግጅት የሚቀርብበት መሪ ቃል አለው። ያው ሰሌዳው ላይ እንደምታዩት መሪ ቃሉ ምንድን ነው? Authenticity and fairness from everyone ማለት ነው። ትርጉሙ ምንድን ነው? ሀቀኝነት፣ ምክንያታዊነትና ሚዛናዊነት ከእያንዳንዱ ሰው የሚል ነው ማለት ነው መሪ ቃሉ። እና የዓመተ ሰላም የዝግጅት ደግሞ የሚያተኩረው በሰላም መስፈን፣ በሲቪልና በሰብአዊ መብቶች መከበር ላይ፣ በስርዓተ ጾታ ፍትሐዊነት መስፈን ላይ፣ በቤተሰብ ሰላምና በቤተሰብ ኑሮ መሻሻል ላይ ያተኮሩ ዝግጅቶችን ነው በዋናነት የሚያቀርበው። እና ደግሞ ዝግጅታችን ላይ እንደ methodology የምንጠቀምበት ነገርስ ምንድን ነው ስንል፣ ያው በምናቀርበው ዝግጅት አብዛኞቹ ያው ትምህርት ነክ የሆኑ ዝግጅቶች ናቸው። በዚህ አንደኛው methodology ያችን የግንዛቤን የማሳደግ ስራ ላይ አስተዋጽኦ የማድረግ ጉዳይ ነው የሚሆነው። ሌላው ወይም የባህል ተሀድሶ ላይ ማለት ነው። ሌላው ሁለተኛው ደግሞ methodology ያችን ምንድን ነው? Innovative የሆኑ system ኦችን ወይም ደግሞ አዳዲስ የአሰራር system ኦችን በመዘርጋት ላይ የመተዋወስ ዝግጅት ማቅረብ፣ በተለይ system advocacy ላይ የመተዋወስ ዝግጅት ማቅረብ ነው ዋናው methodology ያችን ማለት ነው። እና እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ እያልኩ የዕለቱን ዝግጅቴን እጀምራለሁ። ከዚህም ጋር ደግሞ like ማድረግ እንተዋወስ፣ share ማድረግ እንዳትረሱ። Subscribe ያላረጋችሁ ታዳሚዎች ሁሉ subscribe እንድታረጉና የደወል ምልክቷን ደግሞ እንድትጫኑ አስታውሳችኋለሁ። ምክንያቱም አዳዲስ ዝግጅት ሲቀርብ ቶሎ እንዲደርሳችሁ የደወል ምልክቷን መጫኑ ጥሩ ነው። Share ማድረግም እንተዋወስ። በስተመጨረሻ ደግሞ ወይም ደግሞ በሀሳባችሁ በመጣላችሁ ጊዜ comment እንድትሰጡኝ በትህትና እጠይቃለሁ እና መልካም ቆይታ ይሆንልን። የዛሬ ርዕሳችን ከባለፈው የቀጠለ ነው። እሱም ምንድን ነው? በዲን ጉዳይ ላይ የኡስታዞች፣ የኢሊቶችና የባለሙያዎች constructive mentorship ለኡማው ሁለንተናዊ ደህንነትና ለዘላቂ ሰላም ትልቅ ግብአት ነው የሚል ነው። እና ይሄንን constructive mentorship ከዲን ጋር በተያያዘ ሳቀርብላችሁ ዛሬ ለአራተኛ ጊዜ መሆኑ ነው። አንደኛው ምንድን ነው? Constructive mentorship መልእክተኛው ሰለላሁ ዐለይሂ ወሰለም የሚል ነው። ምክንያቱም የኛ ዋናው mentor ኣችን የምንከተላቸው ረሱል ሰለላሁ ዐለይሂ ወሰለም ስለሆኑ ማለት ነው። እና በዛ ላይ ያተኮረ ነበር። አንደኛው ደግሞ የዲን አስተምሮት ለስኬታማ የትዳር ህይወት የሚል ነው constructive mentorship። እንደገና ደግሞ የባለፈው ደግሞ የ constructive mentorship ከ elite ኦች ጋር በተያያዘ ወይም ከምሁራን ጋር፣ ከተማሩ ሰዎች ጋር በተያያዘ ነው ማለት ነው። የዛሬው ደግሞ እንግዲህ constructive mentorship ያው በዲን ጉዳይ ላይ ከኡስታዞች፣ ከ elite ኦች እና ከባለሙያዎች ጋር እየተያያዘ ነው ማለት ነው። ለዚህ ነው የዛሬው ለአራተኛ ጊዜ ነው ያልኳችሁ ማለት ነው። እና የዛሬውን ግን የምጀምረው ከኡስታዞቻችን ይሆናል ኢንሻአላህ። እና ወደ ዛሬው ርዕሳችን ከመግባታችን በፊት ግን እንደ መግቢያ ወይም እንደ ማሳሰቢያ የተወሰኑ ጉዳዮችን ልል እፈልጋለሁ። ምንድነው ይሄ constructive mentorship የሚለው አርዕስት ወይም ዝግጅቴ? ይሄ እነዚህ አራቱ ብቻ አይደሉም። ከዚህም ሌላ በተለያዩ ርዕሶች ላይ ያው ያቀረብኳቸው ዝግጅቶች አሉ። ለምሳሌ ከግል ህይወት ጋር ወይንም personal development ጋር የተያያዙ ጉዳዮች፣ ከትዳር ህይወት ጋር ወይም ከቤተሰብ ሰላም እና ደህንነት ጋር፣ ከማህበረሰብ ማህበራዊ ፍትህ ጋር፣ ወይም ምጣኔ ሀብታዊ ፍትህ ጋር እድገት ጋር በተያያዘ እና በተለያዩ አርስቶች ላይ ብቻ ስለ constructive mentorship እያቀረብኩ ነው የቆየሁት እና ለአራተኛ ጊዜ ነው ያልኳችሁ በዲን ጉዳይ ላይ ማለት ነው ኢንሻአላህ። እና ደግሞ ወደፊትም ደግሞ እኔ አሁን constructive mentorship ነው፣ ሌሎች አስተምህሮቱ ያላቸው ሰዎች፣ የምሁራን፣ የሚዲያ ሰዎች የሆኑ እና ገንቢ የሆነ ሀሳብ ያቀረቡ ሰዎችን፣ ስራ የሰሩ ሰዎችን ነው እያቀረብኩላችሁ ያለሁት ማለት ነው። እና በአድናቆት የተመለከትኳቸውን ሌላውም አርአያነታቸውን ሊከተላቸው ይገባል ብዬ ያሰብኳቸውን ነው ማቀርብላችሁ ማለት ነው። እና ግን በሁሉም ላይ ሳቀርብ እኔ በዚህ እነዚህ ብቻ ናቸው ማለት አይደለም። ብዙ ማደንቃቸው ሰዎች ይኖሩኛል። ከኡስታዞችም ይሁን ከኢሊቶችም ወይም ከተማሩ ሰዎችም ይሁን ከሚዲያ ሰዎችም ይሁን ብዙ ሰዎች አሉ የምናደንቃቸው ሁላችንም፣ እኔም የማደንቃቸው። ዛሬ ግን የምነግራችሁ ምንድን ነው፣ ያደነኳቸውን ሁሉ ሳይሆን ወይም በዚህ constructive mentorship በሚለው በአጠቃላይ ዝግጅቴ ላይ የምነግራችሁ ምንድን ነው፣ ከማደንቃቸውም ሰዎች ውስጥ የተወሰኑ ሰዎችን ነው የምነግራችሁ ማለት ነው። እና ምንድን ነው፣ ያው በአርአያነት የሚጠቀሱ ላብነት ያህል የሚሆኑ ሰዎችን ነው የምነግራችሁ ማለት ነው። እና ምንድን ነው፣ በአጠቃላይ እንግዲህ በተለያየ ነገር ስላችሁ ቅድም አሁን ከሰብአዊ መብት ጋርም በተያያዘ አሁን ለምሳሌ በአርአያነት ልንከተላቸው የሚገባ የምንላቸው፣ አሁን እኔ ለምሳሌ ስሰማቸው ንግግርም ከሆነ አላደለም እንደኔ እንደው አማርኛ የሚሰማ ሰው ሁሉ ቢሰማቸው በጣም አስተማሪነት አለው ብዬ ያሰብኳቸውን፣ እንደገናም ደግሞ በዲናችንም ስራ ይሁን ለኡማውም የሚጠቅም ነገር የሰሩ እንደዛ አይነት ሀሳብ ያላቸው ሰዎች፣ እንደገና ደግሞ በማህበረሰብ በአጠቃላይ ማህበረሰብ ጉዳይ በሀገር ጉዳይ ላይ እንደዛ ያሉትን ሰዎች ነው የ constructive mentor እያልኩ የማቀርባቸው ማለት ነው። እና ይሄንን ለማቅረብ ያነሳሳኝ ነገር ምንድን ነው? አሁን እንደኛ በዲናችን በኩል ያለውን ነገር ወደዛ አሁን የዛሬው ከዲን ጋር የተያያዘ ስለሆነ ወደዛ ሰብሰብ ላድርገውና ለምሳሌ ያው በእኛ በዲናችን ውስጥ ያለን ተሳትፎ ከትምህርት ጋርም ተያይዞ ውስንነት አለ። አልሐምዱሊላህ ግን ብዙ ነገር መሻሻል አለ፣ ብዙ እድገት አለ፣ ብዙ የተማሩ ሰዎች አሉ። ብዙ በጣም እንዲያውም እንትን ምንም የለን የሚባል አይነት አይደለም። በጣም ጥሩ ብዙ ሰዎች አሉ። ስላሉም ነው constructive mentorship ብዬ እያቀረብኩ ያለሁት ማለት ነው። እና እኔም ራሴ አልሐምዱሊላህ ይችን ታክል እንኳን ይሄን ያህል ሀሳቤን ለማቅረብ በመቻሌ አልሐምዱሊላህ ረቢል ዓለሚን፣ የተወሰነም ቢሆን የትምህርት እድል በማግኘቴ የስራ ልምድ ስላለኝ ስለሆነ አልሐምዱሊላህ ረቢል ዓለሚን እያልኩ ለሀሊቄ ሽኩር አደርሳለሁ። እና በሁላችንም በእናንተም በኩል በምጠራቸው ኡስታዞቻችንም ኢሊቶችም የሚዲያ ሰዎችም ሁሉ በዲን ጉዳይ ላይ በሚሰሩ ሰዎች ሁሉ በሰጠነ ኒዕማ ሁሉ አላህ ሱብሓነሁ ወተዓላ በሰጠነ ሁሉ ሽኩር አደርሳለሁ። አልሐምዱሊላህ ረቢል ዓለሚን። እና ያ ሆኖ አሁን እኔ ግን እዚህ በዲን ጉዳይ ላይ constructive mentorship እያልኩ የማቀርበው ለምንድን ነው? በዚህ በሀገራችን ውሳኔ አሰጣጥ ጉዳይ ላይ ተሳትፏችን ዝቅተኛ ነው። ብዙ ጊዜ በእያንዳንዱ ነገር ላይ ለምሳሌ sample ወስደን ብንመለከት ያው ምንም እኔ sample መስጠት አያስፈልግም። ለነገሩ እኔ እንደ example መስጠት ለምዶብኝ ነው እንጂ sample ን ባልሰጥ ያው የሚታወቅ ነገር ነው ይሄ። አሁን ለምሳሌ ምርጫ ቦርድ ላይ ብትሄዱ፣ ለምሳሌ ምርጫ ቦርድ ላይ ቦርድ አባላቱ ውስጥ እኔ የሙስሊም ስምም ሲጠራ አልሰማሁም። ለምሳሌ መጀመሪያ ላይ ሲዋቀር ማለት ነው። እንደው ከዛ በኋላ በተደረገ ለውጥ ምናምን የሆነ ነገር ካለ አላውቅም። እና ጭራሽ አንዳንዴ የመረሳት ነገርም አለ። እና እኛ ደግሞ ካላስታወስን ሌላው ቢረሳን አይገርምም። ራሳችን እንትን አስታውሰን ካልሄድን ማለት ነው። ወይም ደግሞ ራሳችን ተሳትፈን ውጣ ውረድም ካለው ውጣ ውረዱን እንትን ብለን የጉልበትም አስተዋጽኦ ካለው የእውቀትም አስተዋጽኦ ካለው ጊዜ መስጠትም ካለው በዛ መልኩ ተሳትፈን የራሳችን ተሳትፎ ማሳደግ አለብን።
ስለዚህ እኔ አሁን በበኩሌ አሁን ይሄን እንደ ምሳሌ ነው የነገርኳችሁ፣ ግን እንደ በአጠቃላይ በሀገሪቱ ጉዳይ ላይ ባለው ላይ መሳተፍ ይኖርብናል። እና ለምሳሌ እነማን ሰዎች ይሳተፉ ቢባል፣ ለምሳሌ እነማን ሰዎች ይሳተፉ ቢባል እንደው ዝም ብሎ በቃ የሙስሊም ስም ስለያዘ ብቻ ሰው ቢወከል የእኛን ፍላጎት ላያሟላልን ይችላል። You see፣ ስለዚህ ምንድን ነው መሆን ያለበት? ሁላችን የምናውቀው ሰው ይሄ እገሌ ቢይዘው ይሄን ነገር ጥሩ ደረጃ ላይ ሊያደርሰው ይችላል፣ ጫፍ ላይ ሊያደርሰው ይችላል፣ ጥሩ አስተዋጽኦ ይኖረዋል፣ የኡማውንም ፍላጎት በደንብ የተረዳ ሰው ነው። እንደገና ደግሞ ሚዛናዊ ነው። You see፣ እውነተኝነትን፣ ምክንያታዊነትን እና ሚዛናዊነትን ይዞ ሊሰራ የሚችል ሰው ነው። ጥቅምና ጉዳቱን የኡማውን ለኡማው አንድ ነገር ለምሳሌ ሲሰራ በሚያቀርበው ሀሳብ ወይም በሚሰራው ስራ ለኡማው ያለውን ጥቅምና ጉዳት አመዛዝኖ መሄድ የሚችል ነው የምንለው ሰው ሊኖረን ይገባል ማለት ነው። እና እኔ አሁን በበኩሌ አሁን እንግዲህ constructive mentor ብዬ የማቀርባቸው ሰዎች በዚህ ጉዳይ ላይ ይጠቅሙናል ብዬ የማስባቸውን ነው ማለት ነው። አሁን ለምሳሌ በቅርቡ ምን የሆነ እንትን አለ። ለምሳሌ አሁን ወቅታዊ ነገር ብናነሳ አሁን እኔ መቼም ከሰላም ጋር የተያያዘ ነገር ነው የማነሳው። ሀገራዊ የምክክር ኮሚሽን የሚባል ኮሚሽን እንዲቋቋም ይኸው በአዋጅ ደረጃ እየጸደቀ ነው እና 11 አባላት ያሉት ነው ማለት ነው። አሁን ከ11ዱ ውስጥ ግን የእኛስ የሙስሊሙ ተሳትፎ ምን ላይ ነው ያለው? እና በሀገራችን ላይ ይሄ የእምነት ስብጥር የሚለው ነገር criteria ውስጥ የገባ ነገር አይደለም እስካሁን ድረስ ያለው ማለት ነው። ስለዚህ ይሄ የእምነት ስብጥር እንዲሁ በ common understanding ካልሆነ በእያንዳንዱ የሚሰራው እንደ ሕግ የተቀመጠ ነገር የለም። ስለዚህ ወደፊት እኔ የአመተ ሰላም የ advocacy ነጥቦች የሚል ፕሮግራም ይኖረኛል። የራሴን ሀሳቦች በዲን ጉዳይ ላይ ሊቀርቡ ይገባቸዋል ምላቸውን ሀሳቦች በዛ ላይ አቀርባለሁኝ። አሁን ግን የሌሎችን constructive mentorship ነው የማቀርበው እና ከኛ በተሻለ በጥሩ ሁኔታ ሊሰሩ ይችላሉ ብዬ የማስባቸውን፣ ለምሳሌ ከባለፈው ዝግጅት የመጀመሪያ ሰው አሁን በዲን ጉዳይ ላይ constructive mentor ብዬ አሁን ያቀረብኳቸው ማን ናቸው? አሁን በባለፈው ዝግጅት ካቀረብኩት ላይ ኡስታዝ አብዱልዋሲ እና ኡስታዝ አብዱልዋሲ ከመጀመሪያ ዩኒቨርሲቲ ተማሪ እያሉ ጀምረው አሁን በጡረታ እድሜ ክልል ውስጥ ናቸው። እስካሁንም ድረስ በዚህ advocate በማድረግ ለኡማው የሚበጅ ነገር ላይ ብዙ አስተዋጽኦ ያደረጉ፣ መጀመሪያ መጅሊሱ ሲመሰረት፣ እንደገና የዑለማዎች ማህበር ሲመሰረት ከመጀመሪያም ጀምሮ አብረው የነበሩ፣ አሁንም ድረስ ሀሳባቸውን share እያደረጉ እና ለኡማው concern ያላቸው ሰው ናቸው እና እንደሳቸው ያሉ ሰዎች መሳተፍ አለባቸው በዚህ ኮሚሽን ውስጥ ማለት ነው። ወይም ደግሞ እሳቸው የማይመቻቸው ነገር ካለ እሳቸው assign የሚያደርጉት ሰው ሊኖር ይገባል ብዬ አስባለሁ። ሰውየውን assign በማድረግ ላይ ማለት ነው። ምክንያቱም እሳቸው እኔ ሙሉ በሙሉ ሀሳባቸውን የምጋራቸው ናቸው። ለምሳሌ አሁን የሌሎቹ አሁን constructive mentorship ብዬ የነገርኳችሁ ሰዎች በአንዳንድ በተወሰኑ ነገሮች ላይ እንደው በቃ የተሻለ ነገር አላቸው ብዬ ያየኋቸውን ነው። በጣም ጥሩ ነገር አላቸው ብዬ በተወሰነ ነገር ላይ። አሁን የእሳቸው ግን ከ advocacy ጋር በተያያዘ አለ አይደለም፣ የኡማውን መብት ከማስጠበቅ ጋር በተያያዘ ግን ኡስታዝ አብዱል ወሲ በጣም በጣም የገባቸው ናቸው። ማለት በቂ ግንዛቤ ያላቸው ናቸው። የህግ እውቀቱ ያላቸው ናቸው። በጣም በዚህ በኡማው መብት ላይ ብዙ የሰሩ ናቸው። ስለዚህ እንደዛ አይነት ሰዎችን ማዘጋጀት ይኖርብናል እና እኔ በበኩሌ አሁን ከተለያዩ ነገሮች አንጻር ነው የምነግራችሁ ማለት ነው። እና ግን ሁላችንም በተለይ ኃላፊነት ላይ ያሉ ሰዎች፣ ማህበረሰቡን እየመሩ ያሉ ሰዎች በተለያየ አይነት መንገድ፣ በአንድ በኩል ብቻ አይደለም፣ በመጅሊሱ ብቻ አይደለም፣ በተለያየ መንገድ ማህበረሰቡን በየደረጃው እየመሩ ያሉ ሰዎች እስከ grassroot level ድረስ፣ ከመስጊዶች መድረሳዎች ድረስ ያሉ የኡማው አመራር የሆኑ ሰዎች ሁሉ በዚህ ጉዳይ ላይ ሊያስቡበትና ማን ቢሆን ይሻላል፣ ምን ቢሆን ይሻላል፣ constructive የሆነው ሰው ማን ነው ወይም ገንቢ የሆነ ሀሳብ ያለው ማን ነው የሚለውን ነገር አስበውበት ልንዘጋጅበት የሚገባው ነገር ነው ማለት ነው። እና አሁን እንኳን ኡስታዝ አብዱልዋሲ በቅርቡ ያሉት ምንድን ነው? ስለ መደራጀት በጣም አጥብቀው ነው የተናገሩ። አሁን ሰሞኑን ቅርብ ቀን በተካሄደው ስብሰባ ማለት ነው፣ ስለ ረሱል ሰለላሁ ዐለይሂ ወሰለም በተካሄደው ስብሰባ ላይ ያው ሙስሊሙ መደራጀት እንዳለበት በደንብ አድርገው ነው ያሳዩት እና ወደ action መገባት እንዳለበት እና እያንዳንዱ የሚያቀርቡት ሀሳብ በጣም constructive ነው፣ ለኡማው የሚበጅ ነው። ባለፈው ጊዜ እንዳልኳችሁ ከምንም በላይ ደግሞ እሳቸው አካሄዳቸው በቃ ካለው መንግስት ጋር፣ ከነበሩት መንግስታት በፊትም ከነበሩት አሁንም ካለው መንግስታት እየተቀያየሩ ናቸው። ግን በዚህ ጊዜ ሁሉ በመግባባት መልኩ ስራን ማስኬድ የቻሉ ሰው ናቸው። ስለዚህ አሁንም እኛ ምንድነው በቃ በመግባባት ግን የእኛን ጉዳያችን you see ወደዛም ወደዚህም ሳይል የእኛን ጉዳያችን አስተካክሎ ሊያደርስልን የሚችል ሰው ያስፈልገናል። ሁለተኛ ደግሞ በዚህም በአንዳንድ በእኛም በዲናችን ውስጥ አንዳንድ ባሉት አለመግባባቶች ደግሞ አንዱ ላይ stuck ሆኖ ስለሌላው ደንታ የሌለው ሳይሆን ሁሉንም ወገን ሁሉንም የኡማውን ጉዳይ አይቶ ከዚህ ከልዩነት በጸዳ ሁኔታ ነው እኔ መደራጀትም ያለበት ብዬ የማስበው። በቃ ሁሉንም በሚያግባባ መልኩ የመደራጀት ሁኔታ ኖሮ ግን በቃ የኡማውን ጉዳይ ሊያዝ የሚችልበት ሁኔታ መመቻቸት አለበት ብዬ አስባለሁ። እና አሁን ዛሬውን የ constructive mentorship የማቀርብላችሁ በዚህ መልኩ ነው ማለት ነው። እና እንደነገርኳችሁ የዛሬውን ዝግጅቴን ከኡስታዞች ነው የምጀምረው ኢንሻአላህ። ሌላው ማሳሰቢያዬ ደግሞ ምንድን ነው? ያው constructive mentorship እያልኩ የማቀርበው ከላይ እንደነገርኳችሁ የዛሬ አይደለም ብቻ አይደለም፣ ለአራተኛ ጊዜ ነው ያልኳችሁም በዲን ጉዳይ ላይ ነው ለአራተኛ ጊዜ እንጂ በአጠቃላይ ደግሞ በሀገር ጉዳይ፣ በሰብአዊ መብት ጉዳይ፣ በሌሎችም ጉዳዮች ላይ፣ በቤተሰብ በማህበረሰብ ጉዳዮች ላይ ያቀረብኳቸው አሉ። ስለዚህ constructive mentor እያልኩኝ የተለያዩ ምሁራንን አቅርቤያለሁ። አሁን በዛ ውስጥም ያው ሙስሊሞች አሉበት እና አሁን እንግዲህ ከዚህ በፊት ወደ 10 የሚሆኑ አቅርቤያለሁ በዚህ በ constructive mentorship ላይ ማለት ነው። ስለዚህ እነዛን ሁሉ ባላችሁ ጊዜ መጠን መለስ ብላችሁ እንድታዩልኝ በትህትና ጠይቃለሁ። ለምን መሰላችሁ? ሁሉንም ሰብሰብ አድርገን እንድናይ ማለት ነው። እና ሁሉም ሰው ያለውን ሀሳብ ይሰጣል። እኔም ልሰጥ እችላለሁ። ግን ሁላችን በየፊናችን ሀሳብ መስጠት ብቻ ሳይሆን ደግሞ ከኛ በተሻለ ደግሞ እውቀቱ ያላቸው እና ከኛ በተሻለ ደግሞ መስራት ይችላሉ፣ ልምዱ አላቸው የምንላቸውን በቅንነት ሊሰሩ ይችላሉ፣ በታማኝነት በባለቤትነት መንፈስ ሊሰሩ ይችላሉ የምንላቸውን ሰዎች ደግሞ ማስተዋል ደግሞ ያስፈልጋል ማለት ነው። እና በየአካባቢያችን ከቀበሌያችን ጀምሮ፣ ከመስጊዳችን ጀምሮ ወይም በአቅራቢያችን ካሉት መድረሳዎች ጀምሮ ወይም ደግሞ በቀበሌያችንም ማስተዳደር እንደ አጠቃላይም ያው ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው እና እንደ አጠቃላይም እነማን አሉ የሚለውን ነገርም ማየት ይገባናል ብዬ እዚህ ላይ እስቲ እንደው አስተዋጽኦ ላድርግ ብዬ ነው ይሄንን constructive mentorship እያቀረብኩ ያለሁና በነዛ ከዚህ በፊት ባቀረብኳቸው በ10ሩም በላይ በሚሆኑት ዝግጅቶቼ ላይ ሁሉ እያቀረብኳቸው ሙስሊም የሆኑ ምሁራንም አሉ፣ ሌሎችም ምሁራን አሉ እና እነዛን ሁኔታዎችም አይታችሁ እናንተም የራሳችሁን comment ብትሰጡኝም ደስ ይለኛል። ያላየሁትን ጉዳይ ካለ ብታሳዩኝ ደስ ይለኛል። እና በአጠቃላይ ያው ይሄንንም እንደ ማሳሰቢያ ልንገራችሁ ብዬ ነው። ወደፊትም ደግሞ ኢንሻአላህ ደግሞ ማዘጋጁ ደግሞ የተወሰኑ ይኖሩኛል በዚሁ constructive mentorship ላይ እና ኢንሻአላህ ሁሉንም ነገር አላህ ያግራልን፣ ሀገራችንን ሰላም አላህ ያርግልን፣ ስራችንን ሁሉ ደግሞ እንደው ያላህን ውዴታ የሚያስገኝልን አላህ ያርግልን። በንያችንም በንግግራችንም የምንጽፈውም ነገር ካለ፣ የምንሰራውም ስራ ካለ፣ የምንሰጠውም ነገር ካለ ሁሉንም ስራችንን ኢባዳችንን ሁሉንም ነገር ያላህን ውዴታ የሚያስገኝልን አላህ ያደርግልን እላለሁ። እና እንግዲህ የዲን ጉዳይ ሲነሳ አልሐምዱሊላህ እስልምናን የሰጠን ጌታ ሐምድ ሽኩር ይድረሰው። እና ደግሞ ረሱል ሰለላሁ ዐለይሂ ወሰለም እሳቸውን የመሰለ ነቢይ የላከልን ኻሊቃችንን ሐምድ ሽኩር ይድረሰው። አልሐምዱሊላህ ረቢል ዓለሚን። እና የኛ constructive mentor ብንል ያው ሁሉ ስራችን ሞዴል አድርገን የምንወስደው በሁሉም ነገር ላይ ነቢያችንን ሰለላሁ ዐለይሂ ወሰለም ነው። ከዛ በመለስ ደግሞ ያው በዝግጅቴ ላይ ከዲን ጋር በተያያዘ እንደምለው ሁሉ ከረሱል ሰለላሁ ዐለይሂ ወሰለም ቀጥሎ ደግሞ ያው ሰሃባዎችን፣ ተአብዮችን፣ ከዛም በመለስ ያሉትን ሙሀዲሶች፣ ዑለማዎቻችን፣ መሻኢኮች እና ኡስታዞችን ሁሉ ይሆናል ማለት ነው። እኛ ምን እንተ አስተምሮቶችን የምናገኘው አቅጣጫ የሚያስይዙን ማለት ነው። እና ደግሞ አሁን ባለው ወቅታዊ ሁኔታ ላይ ደግሞ በሀገራችን ወደ ሀገራችን አምጥተን ደግሞ ስናየው አሁን ያው የሀገራችን የዲን ጉዳይ የሚመራው በእስልምና ጉዳዮች ጠቅላይ ምክር ቤት ነው። እና አልሐምዱሊላህ እዛም ላይ ደግሞ ታላቅ ዑለማ ናቸው መጅሊሱን እየመሩ ያሉት። ስለዚህ እሳቸውም ያው ሁላችንም የምናውቃቸው ናቸው። ኢንሻአላህ እንግዲህ ከዛ ከረኢሱ ልጀምር ብዬ ነው። እና እሳቸው ተቀዳሚ ሙፍቲ ሀጅ ዑመር እንድሪስ ናቸው። እሳቸው በሚያስቀምጡልን አቅጣጫ የሚያዙንም በመታዘዝ ኢንሻአላህ በመግባባት እና በመስማማት ያው ስራችንን ማስኬድ ይኖርብናል ማለት ነው ኢንሻአላህ። እና ወደ ዛሬ ፕሮግራማችን እንግባ። በዲን ጉዳይ ላይ constructive mentor ናቸው ብዬ ከብዙ mentor ኦቻችን ውስጥ ለአብነት ያህል የያዝኳቸውን ነው የማቀርብላችሁ። እና ከላይ እንዳልኳችሁ ነው የዛሬውን ዝግጅት ያው ከኡስታዞቻችን ነው የምጀምረው። እና እሱም ደግሞ ያው ከፍተኛ ዑለማዎቻችንም ያካተተ ይሆናል ኢንሻአላህ። አሁን የማቀርብላችሁ constructive mentor በጣም ታላቅ ዑለማ ናቸው። ከዑለማነትም በተጨማሪ ቀደም ሲል በነበረው በጠቅላይ ምክር ቤቱ ውስጥ ፕሬዝዳንት ሆነው እየሰሩ ናቸው። በጣም constructive mentor ናቸው ብዬ ነው የማስበው። እና በተለያየ መልኩ ነው እኔ አሁን እንደው ለአብነት ያህል የሚሆኑ ነገሮችን ነው የምጠቅሰው እንጂ በጣም ሁሉም ሰው ሁላችንም የዲን concern አለን የምንል ሰዎች ልንከተለው የሚገባ አርአያነት ያለው ስራ አላቸው ብዬ ነው የማቀርበው። እና እሳቸው ምንድን ነው የመጀመሪያው ነገር እንግዲህ እሳቸውን ካወቅኩበት ጊዜ ጀምሮ ስለሳቸው ወይም ካወቅኩት ነገር ልጀምር ማለት ነው። እና መጅሊስ ፕሬዝዳንት ሆነው ሰርተዋል። እና በሰሩበት ጊዜ ባለኝ information ምንድን ነው እሳቸው ቀደም ሲል በነበረው በዚህ በድምጻችን ይሰማ እንቅስቃሴም እንደነበሩ ነው። እና እንደውም ከ17ቱ ኮሚቴም አባል እንደነበሩ ነው የሰማሁት። እና በዛ ውስጥ ግን እሳቸው ምንድን ነው ትንሽ ለየት ያለና በጣም ማስተዋል የተሞላበት አቋም ነበር ያራመዱት የሚል ነገር ነው ያለኝ information። እና ምንድን ነው እሳቸው ያው ያ እንቅስቃሴ በእርግጥ ለ6 ወር የዘለቀ እንቅስቃሴ ነው። እሳቸው ግን የሰጡት ሀሳብ ምንድን ነው? ያው እንቅስቃሴው ያለውን ጥቅምና ጉዳት በማመዛዘን ምን መደረግ እንዳለበት አቅጣጫ አስቀምጠው ያው የእሳቸው ሀሳብ እንኳን ተፈጻሚ ባይሆን ግን የራሳቸውን አቋም በነጻነት አራምደው ለመምከርም ለማስተማርም የሞከሩ ሰው ናቸው። እና ምንድን ነው እኔ ከዚህ ላይ by the way ያው የድምጻችን እንቅስቃሴን ያው appreciate ከሚያደርጉ ሰዎች ውስጥ አይደለሁም። እና በወቅቱ በእርግጥ እኔ ያው አዲስ አበባ ነው የነበርኩኝ። የተወሰኑ ቀናትም እዛው እንቅስቃሴው ማስተባበሪያ በነበረበት በአውሊያ ሲደረግ በነበረው የጁምአ ሰላት እንትን ላይ ዝግጅት ላይ ተገኝቻለሁ። ያው እዛ ሄጄ ሰላቱንም እዛው በመስገድ ያው የሚደረገውንም ንግግር በማድመጥ ማለት ነው፣ የሚሰጠውን አቅጣጫ በማድመጥ። እና እኔ ያንን ሁኔታ አድምጬ የድምጻችን ይሰማ እንቅስቃሴ ችግር እንዳለው አይቻለሁ። እና በእርግጥ concern ኣቸውን እኔም እጋራለሁ።
የቀረበውን concern በሙሉ ያቀረቡት ነገር ተገቢነት ያለው ነው። ግን ስትራቴጂው አካሄዱ ግን ምን ያህል ነው አዋጭነቱ፣ ጥቅምና ጉዳቱ ተመዛዝኖ የታየ ነገር ነው ወይ የሚለው ነገር ላይ ግን ዳውት አደርጋለሁ። እና በዛ ወቅት እንዳውም የማደርገው ጨንቆኝ ማለት ነው የተወሰኑ ቀናት ነው ሂጄ ያዳመጥኩት፣ የአንድ ቀን ብቻም አይደለም። እና ከዛ ምክንያቱም ለ6 ወር የዘለቀ ነበረ እንቅስቃሴው። እና ከዛ ምንድን ነው ያደረግኩት፣ እንደውም በቅርብ ሰዎቹን ማግኘት አልችልም፣ እንግዲህ ለብቻ ነን አሁን ሴቶቹም ጥያቄም እዛ ላይ ለማንሳት አልችልም። እና ቢቸገረኝ ምንድን ነው ያደረግኩት፣ እንደው እንቅስቃሴውን ወደሚያስተባብሩት ሰዎች ሁሉ ቢሮአቸው ሁሉ ለመሄድ ሞክሬያለሁ። እና አንደኛው ወንድማችን ቢሮ አንድ ሁለት ቀን ሄድኩ፣ አጋጣሚ አላገኘሁትም፣ እንደው ያለኝን ሀሳብ share ለማድረግ ማለት ነው። ሌላኛው ወንድም እንኳን ያው አቅጣጫውን ነገሩኝ፣ ግን ቢሮውን ማግኘት አልቻልኩም። ነገር ግን ስልኩን ማግኘት ቻልኩና ስልክ ደወልኩኝ። እና ስልክ ደውዬ እንደው ይሄ እንቅስቃሴ ብዬ በዛ ላይ እንደው ሀሳብ ለመስጠት ፈልጌ ነው please ስል ያው ጊዜ አልነበራቸውም፣ ጊዜ አልነበረውም ወንድማችን። ስለዚህ I'm too busy፣ ደግሞ በጣም busy ነበሩ አለኝ እና ሀሳቤን share ለማድረግ አልቻልኩም። ከዛ ግን ሌላ ደግሞ አንድ ወንድም አፈላልጌ ደግሞ ከዛው ያው ከሚያስተባብሩ ሰዎች ውስጥ ነው ያው እና ከ17 ውስጥ አይመስለኝም፣ ግን ከሚያስተባብሩ ሰዎች ውስጥ ነው። እሱንም ደግሞ ለማግኘት ሞከርኩኝ። አላህ ያቆየው፣ ግን ጊዜ ሰጥቶ ነው ያ ኡስታዛችን ያነጋገረኝ ማለት ነው። እና አልሐምዱሊላህ ያችን ታህልም ሀሳቤን share ማድረግ በመቻሌ አላህን አመሰግናለሁ። ከራሴ ላይ ወርዶልኛል። ግን በዛ ሰዓት አንዳንድ ሁኔታውን ስንነጋገር ጊዜ ሰጥቶ ነበር ያነጋገረኝ እና የተወሰነ የግንዛቤ እጥረትም በኡስታዞቻችን በኩል እንዳለ ነው ያየሁት። እና በዛ ወቅት ያንን እንቅስቃሴ በዛ መልኩ መቀጠሉ ችግር እንዳለው ያላዩበት ሁኔታ እንዳለ ነው ያየሁት ማለት ነው። እንደገና ደግሞ ሁሉንም ዑለማዎቻችንን ያው የማማከር ሁኔታም እንደሌለ ነው ያየሁትኝ። እና ምክንያቱም ያንን እኔ አሁን ያለኝን information የያዙበት ሁኔታ አላየሁም። እና ምንድን ነው እኔ ያየሁት እንግዲህ ያው በበጎ አድራጎት ስራ ወደ ገጠር እወጣለሁ ብያችኋለሁ። እና ወደዛ ወጥቼ በነበረበት ጊዜ ወደ ገጠር አካባቢ ከሚገኙ መሻኢኮች ውስጥ ያነጋገርኳቸው ሰው ነበሩ። ትልቅ መሻኢህ በአካባቢ የሚባሉ ትልቅ ዑለማ። እና እሳቸው ምንድን ነው ያደረጉት? እንደው ነገሩ የረዝምብናል እንጂ ወጣቶችን እንዲያነቡ አድርገው ለችግሩ መነሻ የሆነው በተለይ የስልጠናው document እሱን አስቀርበው ሁለት ወጣቶችን እንዲያነቡ ነው ያዘዟቸው። እና አንብበው በደንብ አድርጋችሁ አንብቡ ተባሉ። እነዛ ሁለት ወጣቶች አነበቡ፣ የተማሩ ናቸው። ከዛ ካነበቡ በኋላ በስነ ስርዓት ጥያቄ ጠየቋቸው። አሁን እሳቸው የሰሙት የችግሩ መነሻ ይሄ ይሄ ነው ሲባል እንዲህ እንዲህ የሚል ነገር አንብበሃል ወይ ከዚህ document ላይ፣ ከዚህ እንትን የያዝከው እንትን ላይ አንብበሃል ወይ? አይ እንደዚህ የሚል አላየሁም፣ ግን እንዲህ እንዲህ የሚል ነው ያለው። እንደገና ሁለተኛውንም ጠየቁት። እንደዚህ የሚል ነገር አንብበሃል ወይ? ይሄ እንደዚህ የሚል ነገር አንብበሃል ወይ ብለው ብቻ ይወራ የነበረውን ነገር ባሉባልታ ደረጃ እኔ አሁን እንትን አልልም ብዬ ነው። እሱን ጠየቁ። ሲጠይቁ ልጆቹ ሁለቱም ልጆች አላየንም ነው ያሉ። ታዲያ መስጊድ ፈርሷል ብለው ሌላውን ሰው ጠየቁ። አይ መስጊድ አልፈረሰም። መስገድ ተከልክሏል? አይ አልተከለከለም፣ መስገድ አይደለም የተከለከለው ተብሎ ብቻ ያለውን ነገር ሁሉ አጣሩና ከዛ በኋላ አቅጣጫ ሰጡ። እና ገጠር ያሉት ታላቅ ዑለማ ናቸው እሳቸውም ማለት ነው። እና እንደዛ ብለው የድሮዎቹ የስር የመሰረት እውቀቱ ያላቸው ዑለማዎች እንደዛ አይነት አድርገው መሰረታዊ ከሆነ ከቁርአኑ ጋር ከሀዲሱ ጋር አገናኝተው ነው አቅጣጫ የሚሰጡት። ግን ከተማ አካባቢ ያለው ሁኔታ ግን ያንን ብዙ የተከተለ ነው ብዬ እኔ አላስብም። እና በዛ ምክንያት እኔም አቋም ለመያዝ ትንሽ የዑለማዎች እነዛ ዑለማዎች የሰጡትም አቅጣጫ ለእኔ አንድ እንትን ሆኖልኛል፣ እንደ አንድ ግንዛቤ ለራሴ ማሳደሪያ ሆኖልኛል። እና በዚህ በእንቅስቃሴው ላይ ይሄንን ነገር እንዲህ ቢሆን አይሻልም ወይ ብዬ ነው ኡስታዞቻችንን ያኔ ድምጻችን ይሰማን በአወሊያ መስጊድ ሲያስተባብሩ የነበሩትን ሰዎች ለማግኘትና ሀሳቤን share ለማድረግ የሞከርኩት ማለት ነው። እና ያው ብዙዎችን ባላገኛቸውም ያሰብኳቸውን ግን በአንድ ኡስታዝ በኩል ነው የተወሰነ ነገር share ያረኩት ማለት ነው። እና ምንድን ነው በዚህ ወቅት ግን አሁን ያልኳችሁ የመጅሊሱ በኋላ ፕሬዚዳንት የሆኑት ዑለማ አልሐምዱሊላህ እሳቸው ይሄ ሁኔታ አካሄዱ ትክክል እንዳልነበር አሳይተው ነበር ነው የሚባለው። እና ግን ያንን ነገር ሌሎች አልተከተሉትም፣ አልተቀበሉትም ማለት ነው። ስለዚህ አሁን እኒህ ዑለማ እኔ constructive mentor ናቸው ብዬ ነው የምወስደው። ለምን መሰላችሁ? ሌላው ቢሳሳት እንኳን አብረው የማይሳሳቱ እና በትክክል ነገሮችን analyze አድርገው የኡማውን ጥቅምና ጉዳት አመዛዝነው በዲናችን ላይ የሚያደርሰውን impact አመዛዝነው አቅጣጫ የያዙ አቋም የያዙ ሰው በመሆናቸው constructive mentor ናቸው ብዬ አስባለሁ። ከዛም በኋላ ደግሞ የሆነ ጉዳይ ኑሮኝ መጅሊስ በሄድኩበት ወቅት በእውነት በጣም ከምጠብቀው በላይ የሆነ መልካም አስተዳደር አግኝቻለሁ ከሳቸው ቢሮ ማለት ነው። እንዲያውም ወደ እሳቸውም ቢሮ እንኳን ሳልገባ በጸሐፊያቸው አማካኝነት ጉዳይን እንዲያልቅልኝ ነው የሆነልኝና ጥሩም ፈጣን ምላሽ የመስጠት መልካም አስተዳደር የመስጠት እንትኑ በቃ ችሎታው ያላቸው constructive mentor ናቸው ማለት ነው። እንደገናም ደግሞ በወቅቱ ከነበሩት ባለድርሻ አካላት ጋራ በአዲስ አበባ ከተማ ከነበሩ ክፍለ ከተሞች ጋርም ተባብረው ለመስራት፣ ምክንያቱም በአንድ ሀገር ላይ ከኖርን ያው ተባብሮ መስራት የግድ አስፈላጊ ነው። ካለው መንግስት ጋር እኔ በየትኛው መንግስት ይመጣል ይሄዳል፣ የትኛውም አይነት መንግስት ይሁን የመንግስት ጉዳይ የመጅሊሱ የጠቅላይ ምክር ቤቱ ጉዳይ አይደለም፣ የዑለማዎቻችን ጉዳይ አይደለም። ያንን ጉዳይ ላይ ሀሳብ ሊሰጡ ይችላሉ፣ ግን ዋናዎቹ ፓርቲዎች ናቸው። የፖለቲካን ጉዳይ የመንግስትን ለውጥና ይሄንን የሚያዩት ፓርቲዎቻችን ስለሆኑ አሁን ካለው መንግስት ጋር ከየትኛው መንግስት ጋር ሁን ተባብሮ ግን የዋናውን አላማ የዲኑን ጉዳይ የኡማውን ጉዳይ ነው፣ ያንን ነው እያመዛዘኑ መሄድ ያለባቸው፣ ጉዳይ መፈጸም ያለባቸው። እንዳጠቃላይ ደግሞ በማህበረሰብ ጉዳይ በሀገር ጉዳይ ደግሞ የሚያደርጉት አስተዋጽኦ ይኖራል እንጂ ዋና ጉዳይ አድርገው የመንግስትን ጋር ጉዳይ ከፖለቲካ ጋር የተያያዘ ጉዳይ consider ማድረግ የለባቸውም። እና እሳቸው የያዙት አቋም በጣም ትክክለኛ አቋም ነው ብዬ ነው የማምነው። ስለዚህ ከዚህ አንጻር constructive mentor ናቸው እላለሁ። እሳቸው ማን ናቸው? ሸህ ኪያር ናቸው ማለት ነው። እና ሸህ ኪያር በጣም constructive mentor ናቸው። ሁላችንም አሁን የ constructive mentor የምለው ምንድን ነው? ሁላችንም የእሳቸውን አርአያነት ልንከተል ይገባል ማለት ነው። አሁን እየሰራን ያለን ሰዎች ሁሉ የእሳቸውን አካሄድ ምን ያህል ለአንዱ ወገን ለያዙት ወገን የመዘንበል ጉዳይ ሳይሆን ሚዛናዊ የሆነ ነገር፣ fair የሆነ ነገር፣ እውነትን መሰረት ያደረገ ነገር ለመስራት እየተጣጣሩና የሰሩም ሰው ናቸው። ስለዚህ ሸህ ኪያር በጣም constructive mentor ናቸው ብዬ ወስዳለሁ ማለት ነው። ኢንሻአላህ አላህ ያዓለም። ደግሞ እዚህ ላይ ደግሞ ስለ ድምጻችን ይሰማ እንደው ካነሳሁ ዘንዳ አገር ውስጥ ያው የነበረውን ሁኔታ የኔን አመለካከት ማለት ነው ነግሬያቸዋለሁ። እና ውጭም ከወጣሁ በኋላ ስላለው ሁኔታ በሚዲያ በሚደረግ ውይይት ተሳትፌ ነበረ። እና ምንድን ነው በሚዲያ እስላማዊ ሚዲያ ነው ሚዲያው፣ እና በተለይ ድምጻችን ይሰማን አስመልክቶ አንድ ተጋባዥ እንግዳ ቀርበው ውይይት ይካሄድ ነበረ። ያው ከሚዲያው ተሳታፊዎች ሁሉ ጥያቄ እያቀረብን ማለት ነው። እና በጣም ታዋቂ ሰው ናቸው። የዚህ የድምጻችን ይሰማን እንቅስቃሴ በማስተባበር በውጭ ሆነው ያው በማስተባበር የሚታወቁ ሰው ናቸው። እኛ ተጋባዥ እንግዳ ማለት ነው። እና ምንድነው ከአውሮፓ ይመስለኛል የተጋበዙት። እና ምንድነው በዛ ሰዓት እኔ ልክ እንደዚሁ በተመሳሳይ ሁኔታ ሀገር ውስጥ እያለሁ ባነሳሁት መልኩ ስላለው ሂደት የድምጻችን ይሰማ ሂደት ምን ያህል ነው ጠቃሚነቱ፣ እንደው መለስ ብሎስ ማየት አይገባም ወይ፣ ለወደፊትም ትምህርት ሰጪ በሚሆንበት ሁኔታ መሄድ ስላለበት አካሄዳችን ይሄ ነገር ይሄ ጉዳይ እንዴት ይታያል ብዬ ያለውን ሁኔታ ስጠይቅ ለኡማውስ የሚጎዳ ነገር የለውም ወይ? የኡማውንስ አካሄድ ወይም ሂደት የሚጎትት አይሆንም ወይ? ጎጂነቱስ ይሄ በቀላሉ የሚታይ ነው ወይ? ምክንያቱም እኔ ምንድነው ከማስታውሰው ነገር ውስጥ የድምጻችን እንቅስቃሴ ከመጀመሩ በፊት ማለት ነው እስላማዊ አስተምህሮት እንዲያው ከመስጊዶች ከመድረሳዎች ሁሉ ባለፈ እንደው በቃ በየትምህርት ቤቱ በተለይ high school ኦች አካባቢ ባሉ አዳራሾች ሁሉ የዲን አስተምህሮት ፕሮግራም ቅዳሜ ወይ እሁድ ይካሄድ ነበር። በብዙዎች ውስጥ ይካሄድ ነበረ እና ይሄ በጣም ትልቅ promotion ነው ብዬ ነው እኔ የወሰድኩት። ከዛ በኋላ ግን ከዛ ከድምጻችን እንቅስቃሴ በኋላ እነዛ ነገሮች ተገተው እንደውም ሌላ ስያሜ እየተሰጣቸው እና ኡማው በቃ እንደፈለገ የሚንቀሳቀስበት ሁኔታ የተገደበበት ሁኔታና በጣም እንቅስቃሴው ወይም promotion ኑ አስተምህሮቱ ከዛም ጋር አብሮ በዲናችን ጉዳይ የሚደረገው ሌሎች አስተዋጽኦዎች ሁሉ የተገቱበት ሁኔታ ነው የነበረ። ስለዚህ ይሄ ነገር ሌላም ጉዳት አለ። ወጣቱ በከፍተኛ ደረጃ የተፈጸመው እስር የደረሰው ጉዳት ሁሉ ቀላል አይደለም። ከምናውቃቸው ከታዋቂ ኡስታዞቻችን ያን ያህል ጊዜ በእስር ቤት የመቆየታቸው ሁኔታ ጉዳቱ፣ እንደገና ደግሞ ሌላውም ወጣቱም ደግሞ እኛ የማናውቀው ደግሞ በጣም ብዙ ወጣቶች ደግሞ ችግር ላይ ወድቀዋል። በጣም ብዙ ወጣቶች ላይ ችግር ደርሷል። በእስር ቤት ላይ የሰብአዊ መብት ጥሰት ተካሂዷል። ብዙ ጉዳት መጥቷል በኡማው ላይ ማለት ነው። እኒሃው ግን አሁን እንደዚህ አይነት ነገር ለምን እንደዚህ አይነት አካሄድ ይካሄዳል? ስለዚህ ይሄ ድምጻችን ይሰማ፣ ወደፊት ግን አካሄድ ላይ በጣም ማስተዋል አያስፈልግም ወይ ብዬ ይሄንን አጠር ባለ መልኩ ጠየቅኩኝ። እና እንደውም የሚዲያው ተሳታፊዎች ብዙዎቹ ያው የድምጻችን ይሰማን አካሄድ appreciate የሚያደርጉ ሰዎች ስለነበሩ በጣም ተቃውሞ አስነሳብኝ ማለት ነው ከሚዲያው ተሳታፊዎች እና በጣም የማጉረምረም ሁኔታ ተከሰተ። ከዛ ግን ምላሽ ይሰጡ የነበሩትን ሰው ግን በጣም አደነኩኝ። ምንድን ነው ያደነኩት? አይ እንደዚህ በጣም አትወርፏት አይነት ነገር አሉ እና በጣም እንደዚህ ማለት የለባቸው። ምክንያቱም ይሄ አባባል የእሷ አባባል ብቻ አይደለም፣ ሌሎችም ሰዎች ሌሎችም ያው ሙስሊሞች የሚጠይቁት ጥያቄ ነው። ባይበዛም አልፎ አልፎ የሚመጣ ጥያቄ ነው እና ግን ይሄንን እንደዚህ ማድረግ የለብንም፣ እንደዚህ ብላችሁ በጣም መገደብ አያስፈልግም። እሷ የመሰላትን ጠይቃለች፣ መልስ እንሰጣታለን ብለው የውሳቸው የመሰላቸውን መልስ ሰጥተውኛል። አላህ ያቆይልኝ፣ በጣም አመሰግናለሁ ማለት ነው። እና የድምጻችን ይሰማ አካሄድ ለዚህ ነው እኔ ያለ አይደለም አንድ ነገር ምንም ነገር ብንሰራ ጥቅምና ጉዳቱን አመዛዝነን ነው መሄድ ያለብን የሚል ነገር ነው ያለኝ ማለት ነው። ኢንሻአላህ አላህ ያዓለም። ደግሞ አሁን የምነግራችሁ constructive mentor ደግሞ እንደዚሁ በጣም ታላቅ mentor ነው። በእውነት በጣም ብዙ ነገሮችን የያዘ ነው እና መቼም እነዚህ constructive mentor ብዬ የምነግራችሁ ሰዎች ሁሉ ስራቸው ተዘርዝሮ የሚያልቅ አይደለም። እንኳን የነሱ የሌላውም ሰው ቢሆን ተዘርዝሮ የሚያልቅ አይደለም እና ግን የተወሰኑ እንግዲህ ለመነሻ የሆኑ ነገሮችን ነው የምነግራችሁ ማለት ነው። እና አሁን የምነግራችሁ constructive mentor በጣም ትልቅ mentor ነው ብዬ ነው የምወስደው። ምንድን ነው እሱ? አንደኛ የዲን እውቀቱን ይዟል። ከዚህ ጎን ለጎን ደግሞ የ academic background ም ጥሩ academic background አለው እና ዲኑንም የዓለማዊውንም እውቀት የያዘ ነው። የአረብኛ ቋንቋንም እንደዚሁ የያዘ ነው። ማሻአላህ እነዚህን ሁሉ ነገሮች አጣምሮ መገኘት ቀላል ጉዳይ አይደለም። ከዚህ ጋር ደግሞ እንግዲህ ጊዜውን manage እያደረገ ብዙ መጽሐፍት ጽፏል። በዚህ በዲን ጉዳይ ላይ ብዙ አስተማሪነት ያላቸው መጽሐፍትን ጽፏል ማለት ነው፣ በአማርኛም ቋንቋ ማለት ነው። እና ይሄ በጣም ለሁላችንም ቋሚነት ያለው አስተምሮት ያስቀመጠ ሰው ነው። ለብዙዎቻችን በጣም ብዙ reference የሚሰጡ መጽሐፍት ናቸው የጻፋቸው። ማሻአላህ አላህ ይጨምርለት። ለሁሉም constructive mentor ኦቻችን፣ ለዑለማዎቻችን፣ ለኡስታዞቻችን ሁሉ አላህ ይጨምርላቸው ኢንሻአላህ። እና ማሻአላህ ብያለሁ ሁሉንም። እና ምንድን ነው ከዚህ በተጨማሪ ደግሞ አንዳንድ ወቅታዊ ጉዳዮች ሲነሱ ደግሞ ያራመደውን አቋም appreciate አድርጊያለሁ።
ምንድን ነው? አሁን ከአሁን በፊትም እንዳልኳችሁ ይሄ constructive mentorship ን ሳነሳ እንደ አንድ ጉዳይ አሁን የድምጻችን ይሰማን ጉዳይም አብሬ እያነሳሁት ነው ያለሁኝ ከኡስታዞቻችን ጋር በተያያዘ፣ ምክንያቱም በኡስታዞቻችን የተካሄደ ፕሮግራም ስለነበር ማለት ነው። እና በዚህ ፕሮግራም ላይ አሁን ይሄ ኡስታዛችን የሰጠው ሀሳብ ምንድን ነው? የሰጠው ሀሳብ ምንድን ነው? ይሄ የድምጻችን እንቅስቃሴ ተገቢነት እንደሌለው እና ለዲኑም ስራ ሆነ ለኡማው ብዙ የሚጠቅም ነገር እንዳልሆነ አንዳንድ ሀሳቦች የሚወሰዱ ቢሆንም ማለት ነው። እና ደግሞ እንደውም ይልቁንስ ከመጥቀም ይልቅ፣ ይልቁንስ የዲን ስራ ላይ ከመጥቀም ይልቅ፣ ኡማውን ከመጥቀም ይልቅ እንደውም ከቶም አሁን የደረሰበትን ደረጃ እንኳን የሚመልስ እና ወደኋላ የሚጎትት እንደሆነ ነው ያስቀምጧል ተብሎ የሰማሁት ማለት ነው። እና እንደውም እኔ አሁን በ reference ደረጃ ማለት ወይ በድምጽ ወይ በጽሁፍ ወይም በዚህ በቪዲዮ መልክ የተደገፈ reference ስለሌለኝ እንጂ እሱ እንደውም በዛ ሰዓት የሰማሁት ምንድን ነው፣ ይሄ እንቅስቃሴ የድምጻችን ይሰማ እንቅስቃሴ የኡማውን እንቅስቃሴ ይሄን ያክል አመት ወደኋላ የሚጎትት ነው ብሎ በአመት ሁሉ calculate አድርጎ ነው ያስቀመጠው። እና ትክክለኛ አቅጣጫ ነው ብዬ ነው የወሰድኩት እኔ በወቅቱ ስሰማ ያን ነገር ማለት ነው። እና አሁንም ድረስ ያንኑ ሀሳብ ነው የያዝኩት፣ እጋራለሁ ይሄንን ሀሳቡን ማለት ነው። እና ምንድነው ማስተዋል አስፈላጊ ነገር ነው። ማስተዋል አስፈላጊ ነገር ነው። እና በጣም በማስተዋል ነው የተራመደው። እና ከሌሎችም ደግሞ አሁንም ቅድምም እንዳልኳችሁ ከሌሎቹ ደግሞ non Muslim ከሆኑት ደግሞ ወገኖች ጋር፣ በስራ ኃላፊነት ጋር ካሉት ጋር ወይም ደግሞ ከባለድርሻ አካላት ጋር ሁሉ በመስማማት መስራት እንዳለብን ይሄንንም አጽንኦት ሰጥቶ የሚሰራ ነው። እና ይሄ ተስማምቶ መስራት ወሳኝ ነገር ነው። ከሌላውም አካል ጋር ተስማምቶ መስራት ወሳኝ ነገር ነው። እና ለምሳሌ አሁን አንዳንዶቻችን እንደው ዝም ብሎ አሁን በአንዳንድ በኩል ስናይ እየሄዱ አሁን ከመንግስት አካላት ጋር መላተም ወይም ደግሞ በተቃውሞ እንትን ላይ ብቻ መሄድ ወይም ይሄንን እንደ መልካም ስራ እንደ promotion የምናይ ሰዎች አለን። አይደለም። ዋናው ነገር ተስማምቶ ሰርቶ ውጤት ማስመዝገብ መቻል ነው ትልቁ ነገር። ስራችንን ውጤት ተኮር ማድረግ አለብን። እና እኔ በዚህ አይነት አካሄድ የዚህ ኡስታዛችን ትልቅ mentor ነው ወይም constructive mentor ነው፣ ገንቢነት ያለው ነው ብዬ ወስዳለሁ። እና ይሄ ኡስታዛችን ማን ነው? ኡስታዝ ሀሰን ታጁ ነው። እና ያው ኡስታዝ ሀሰን ታጁ ሁላችሁም የምታውቁት ነው። በጣም በጥሩ ባህሪ፣ በጥሩ አገላለጽ፣ ጥሩ እስላማዊ እንደው አካሄድ ያለው ሰው ነው። ጥሩ ወንድማችን ነው። እና ይሄንን እንደዚህ አይነቶቹን constructive mentors እኛም ልንማርባቸው ይገባል። አሁን እኔ constructive mentor ብዬ ሳቀርብ ምንድን ነው ለአብነት የሚጠቀሱ ሰዎችን እያየን በዚህ ከዲናችን ጉዳይ ጋር ከሀገር ጉዳይ ጋር መወሰን ያለብን ነገር እንኳን ቢኖር እንደዚህ አይነት ሰዎችን ነው እኛ ማቅረብ ያለብን። You see፣ አካዳሚውንም ለምሳሌ እሱ የያዘ ነው፣ የዲኑንም ጉዳይ የያዘ ነው፣ የዲን concern ያለው ነው፣ ተግባብቶ በመስራት የሚያምን ሰው ነው። ማሻአላህ። እና ይሄ ስለሆነ ኡስታዝ ሀሰን ታጁ constructive mentor ኣችን ነው። እና በአርአያነት ሁላችንም ልንከተለውና ከሱ ብዙ lesson ልንወስድ ይገባል። አሁን መከተል ጉዳይ አይደለም። መከተል መቼም እኛ ያው ረሱል ሰለላሁ ዐለይሂ ወሰለም ናቸው የኛ ዋናው mentor ኣችን እና እኛ ከሳቸው ነው የሚቀዳው ሁሉም mentor። አሁን እነዚህ ኡስታዞቻችንም ከዛ ከሀዲሱ ላይ ካገኙት ነገር ነው የሚነግሩን። Anyhow ግን ዋናው መከተል ስንል ግን ሙሉ በሙሉ ረሱል ሰለላሁ ዐለይሂ ወሰለም ነው የምንከተለው። ከዛ በመለስ ግን ደግሞ ኡስታዞቻችን ከሚሰጡን ነገር ደግሞ lesson መውሰድ አለብን እና ያ ነው ኢንሻአላህ። ኡስታዝ ሀሰን ታጁ በጣም ታላቅ constructive mentor ነው ማለት ነው። ኢንሻአላህ አላሁ ያዕለም ደግሞ። እና ሌላው ደግሞ ኡስታዝ ሀሰን ታጁ ላይ ያየሁት quality ምንድን ነው? በሀገራችን ያሉ፣ በተለይም በሀገራችን የገጠሩ ክፍል ያሉ የስር የመሰረት እውቀት ያላቸው ዑለማዎቻችንን በጣም value ይሰጣል እና value በመስጠት ከነሱ መማር ነው የሚፈልገው፣ እኔ እንዳየሁት ማለት ነው። እና እነሱ የእሱ የ academic እውቀቱ ባይኖራቸውም ግን እስልምና ምሉእ ነው። እስልምና technical ለሆኑ ነገሮች እንጂ አካዳሚው የግድ የሚያስፈልገው፣ እስልምና ራሱ ምሉእ ነው፣ የተሟላ ነው፣ በቂ እውቀት አላቸው፣ ከነሱ መማር አለብን ብሎ ያምናል። እና ለገጠሮቹ ዑለማዎቻችን እነዚህ ብዙ ደረሳ ይዘው የሚያቀሩ ሰዎችን እና እውቀቱ ያላቸውን ሰዎች በጣም በማክበር የእነሱን ሀሳብ ይወስዳል። You see፣ አሁን ሌሎቹ ከተማ አካባቢ ያሉት አሁን እኔ የማየው ችግር ምንድን ነው? Academic እውቀቱ ስለሌላቸው የገጠሮቹ ዑለማዎቻችንን በቂ ቦታ ያለመስጠትና እነሱን እያዳመጡ ያለመሄድ ጉዳይ፣ በቂ ትኩረት ሰጥቶ ያለማዳመጥ፣ እኔ ሌላ ነገር አይደለም፣ በቂ ትኩረት ሰጥቶ ያለማዳመጥና ከነሱ አቅጣጫን የመውሰድ ከነሱም ጋር የመማከር ሁኔታ አለመኖሩን ነው የማየው። እና ሹራ የማድረጉ ሁኔታ እነሱን ባካተተ መልኩ አለመሆኑን ነው የማየው። እና ኡስታዝ ሀሰን ታጁ ግን እንደዚህ በጣም ለእነዚህ ታላላቅ ዑለማዎቻችን ቦታ ሰጥቶ የሚያዳምጥ፣ ዝቅ ብሎ ለመማር፣ በመተናነስ ለመማር ፈቃደኛ የሆነና በዚህ የመተናነስና የተዋዱእ ትርጉሙ በደንብ የገባው ኡስታዝ ነው ብዬ ነው የማስበው ማለት ነው ኢንሻአላህ። እና ደግሞ ምንድን ነው፣ ከተማ አካባቢ ያለው መቂርአት ሁኔታ ማሻአላህ በጣም ደስ የሚል ነው። ሰው በየቤቱ ልጆቹን ያቀራል። አልሐምዱሊላህ ረቢል ዓለሚን። ደረሶችን በመጥራት፣ አንዳንድ ኡስታዞችን በመጥራትም ያስቀራል። በየቁርአን ቤቱም መድረሳ ቤቶችም ላይ ይቀራል። አልሐምዱሊላህ ረቢል ዓለሚን ትልቅ ኒዕማ ነው። እንደገና ደግሞ ዩኒቨርሲቲ አካባቢም ያሉት ተማሪዎች ደግሞ concern ይዘው ደግሞ በጣም የቀራውም ያቀራል፣ ያልቀራውም ይቀራል። ማሻአላህ ይሄ በጣም ትልቅ ነገር ነው። በጣም አልሐምዱሊላህ ብለን አላህን እያመሰገን ቀጣይ ስራችንን መስራት ነው። እና ይሄ ጥሩ ነገር ይዘን ግን ሙሉ ጊዜያቸውን ሰጥተው ለምሳሌ በዚህ በዲን እውቀት ላይ የዲን እውቀቱ በጣም ከፍተኛ እውቀቱ ያላቸው ግን የት ነው ብለን ስንመለከት ግን ያው ዑለማዎቹ ጋር ነው ያለው። የአካዳሚክ እውቀት ይኑራቸውም አይኑራቸውም ግን እነዚህ በቂ ጊዜ ሰጥተው የሚቀሩት step by step ጠብቀው ደረጃ በደረጃ የቂርአቱን ደረጃ እየጠበቁ እየተማሩ የመጡ፣ ቁርአኑንም ኪታቡንም ደረጃ በደረጃ እየቀሩ የመጡ ሰዎች ናቸው። ስለዚህ እነዚህን ሰዎች በቂ ቦታ መስጠት አለብን ማለት ነው። እና ከዚህ አንጻር ነው እኔ አሁን ይህንን እያልኳችሁ ያለሁት። እና ኡስታዝ ሀሰን ታጁ ይሄ ጉዳይ በጣም የገባው ሰው ነው። እና ራሳችንም እንዲሁ ስናየው ምን ያህል ጊዜ ነው አሁን ከተማ ውስጥ ያለው ሰው፣ በእርግጥ የቀሩ አሉ። ከተማ ውስጥ ሆነውም በጣም deeply የቀሩ ሰዎች አሉ። ኪታብም ቁርአንም የቀሩ ሰዎች አሉ። ማሻአላህ እስከ ሀፊዝም ኪታብም ላይ ብዙ ኪታብ የሀፈዙ አሉ። ነገር ግን ከብዛት አንጻር ስናየው ከገጠሮቹ እኩል ላይሆን ይችላል። ስለዚህ ይሄንን አንስተን የ time ኡን ሁኔታ እንኳን አመዛዝነን ያለውን ሁኔታ በደንብ ማየትና ለገጠሮቹ ዑለማዎቻችን ተገቢውን ቦታ መስጠት ይኖርብናል ማለት ነው ኢንሻአላህ። አሁንም ደግሞ ታላቅ constructive mentor ላነሳላችሁ ነው። ያው ትልቅ ዑለማ ናቸው። በጣም ሁላችሁም የምታውቋቸው ናቸው። እና ግን አፍወን መቼም በእኔ እንደዚህ ማንሳት እንደው እንደ ድፍረት እንዳይታይብኝ አደራችሁን እላለሁ። አማና እንደው የበኩሌን አስተዋጽኦ ለማድረግ ያህል ብቻ ነው። እና ምንድን ነው ግን መተዋወስ ያለብን ነገር ስላለ ነው። ለምን መሰላችሁ? አንዳንድ ጊዜ ያው ዝም እያል እንደው አለ አይደለም ስንሄድ ጥሩ እንዳልሆነ እኔ gap filling ወይም ደግሞ ክፍተት የመሙላት አይነት አካሄድ መሄድ ስለምፈልግ ነው። እና ምንድን ነው አንዳንድ ጊዜ ለምሳሌ በዓለማዊውም ጉዳይ ይሁን በዲናችንም ጉዳይ ይሁን ያውቃሉ እየተባሉ ግን የሚል እውቅና ተሰጥቷቸው ማህበረሰቡን ወዳልሆነ አቅጣጫ ደግሞ የሚወስዱ ሰዎች እንዳሉ መዘንጋት የለብንም። እና እዚህ ላይ ያለውን gap filling ትንሽ የውሃ ጠብታ ታህልም ቢሆን አስተዋጽኦ ላድርግ ብዬ ነው። እና አሁን ምንድን ነው ዑለማዎቻችን ሁሉ ማሻአላህ ሁሉም የሚሰሩት ነገር አለ እና ሁሉም ይጠቅሙናል፣ ሁሉም እያስተማሩ ነው፣ ሁሉም አብሮ ግን ምንድን ነው አሁን የ leadership ሁኔታስ ውሳኔ አሰጣጥ ላይስ እንዴት ይሻላል በሚለው ነገር ላይ አቅጣጫ ማስቀመጥን በሚመለከት ይሄ ቀላል ጉዳይ አይደለም። እና እንግዲህ አንደኛ ትምህርቱ ያስፈልጋል፣ እውቀቱ የዲን እውቀቱ በጣም ያስፈልጋል። ለምሳሌ ዛሬ የዲን ጉዳይ ነው እና የምናነሳው የዲን እውቀቱ በጣም ያስፈልጋል። ያላቸውን ሰዎች ማየት አለብን። እንደገና ደግሞ ከዚህ ጋር ደግሞ አንዳንዴ ደግሞ critical thinking የሚባል ነገር አለ። በጣም ነገሮችን የማስተንተን ችሎታው ደግሞ ያላቸው ሰዎች አሉ። ይሄንን አስተንትነው ጥሩ የ leadership አቅጣጫ የሚያስቀምጡ ሰዎች አሉ። ያለውን እውቀታቸውን የዲን እውቀታቸውን ሌላውንም እውቀታቸውን አድርገው ካለው ወቅታዊ ሁኔታ ካለው ከተጨባጩ የሀገራችን ሁኔታ ጋራ አገናዝበው አቅጣጫ ማስቀመጥ ደግሞ ይሄ ደግሞ ሌላ ችሎታን የሚጠይቅ ጉዳይ ነው። እና ስለሆነ leadership ማለት ነው ይሄ ቀላል ጉዳይ አይደለም፣ ሰዎችን መምራት። እና ይሄ ስለሆነ አሁን የምነግራችሁ ኡስታዛችን ያው በጣም እውቀቱ ያላቸው ናቸው። እና ደግሞ ያው ፈትዋ በመስጠት በጣም ይታወቃሉ። ብዙ ጊዜ ሁላችንም ምናልባት እንደው በሚዲያም ይሁን በምንም ይሁን ፈትዋ የመጠየቅ እድሉን አግኝተን ሊሆን ይችላል። እና ይሄ ነው ያው ሁላችንም እናውቃቸው ናቸው። በቀጥታም ባንጠይቅ ያው ሌሎቹ በጠየቁት ግን ስለ ብዙ ነገሮች ምላሽ እያገኘን ያለንበት ሁኔታ ነው ያለው። እና አላህ ይጠብቅልን ዑለማዎቻችንን ሁሉ ኡስታዞቻችንን ሁሉ አላህ ይጠብቅልን። እና በጣም ጥሩ ነገር ነው። እና እኒህ ኡስታዝ ወይም ሼክ እንበላቸው እና በጣም ያው ብዙ ነገር እየሰሩ ያሉ ናቸው። እንደው ያው ስለ ፈትዋው በአጠቃላይ ፈትዋ ውስጥ ምን ያህል ለምን ያህል ጥያቄዎቻችን ምላሽ እንዳገኘን፣ ለምን ያህል ብዥታዎች በራሳችን ላይ ያሉ ብዥታዎችን ማጥራት እንደቻልን ያው ለእናንተም ጭምር ተወዋለሁ። ለሁላችንም ነው ያው ጠቀሜታው ማለት ነው። አንድ ሰው የጠየቀው ነገር በጣም ለኡማው በአጠቃላይ ነው የሚጠቅመው እና ፈትዋው ላይ ያለው ነገር በጣም ትልቅ ነገር ነው። እንደገና ደግሞ አሁን ደግሞ ያው በመጅሊሱም እየተሳተፉ ናቸው እና መጅሊሱም ላይ ያለውን አካሄዳቸውን እኔ በጣም appreciate አረጋለሁኝ። እና ምንድነው በጣም በማስተዋል የመራመድ ሁኔታ ነው ያለው። እንደገናም ደግሞ የሰከነ አይነት አመራር ነው የሚሰጡት። በየትኛውም አሁን በመጅሊሱም ይሁን በሌላውም ሁኔታ ይሁን እኔ የሰከነ አካሄድ ይሄዳሉ ብዬ ነው የምገምተው። እና በጣም ማሻአላህ ትልቅ constructive mentor ናቸው እላለሁ። እንደገናም ደግሞ ይሄ አንድ ነገር ነው። እንደገና ደግሞ ሌላም ደግሞ አንድ ነገር ልጨምር፣ እንደው ከብዙ ስራቸው ውስጥ ማለት ነው አንድ ነገር ልጨምር። ምንድነው አንድ ደግሞ ወቅታዊ የሆነ ነገር አለ። ይሄ በዲናችን ላይ በተለይ ረሱል ሰለላሁ ዐለይሂ ወሰለም ላይ ያልሆነ ነገር በመናገር የተከሰተ ነገር አለ። ይሄንን ጉዳይ እኛ የሁላችንም በጣም የሚከነክነን ጉዳይ ነው። እና ነገር ግን አሁን እሳቸው ያስቀመጡልን አቅጣጫ እንደው ለአሁን ጊዜ ብቻ ሳይሆን ወደፊትም እንደዚህ አይነት ሁኔታዎች ሲከሰቱ በምን መልኩ መፈታት እንዳለበት በጣም ጥሩ አቅጣጫ አስቀምጠዋል። እና እኔ እሳቸው ያስቀመጡት ነገር በጣም በቃ ምላሽ አለ። ሁላችንም እንደዚህ አይነቱን mentorship መከተል ይኖርብናል። እና ሌሎችም ኡስታዞቻችን ያው ተቀራራቢ የሆነ ሀሳብ ሰጥተዋል እና ማሻአላህ ነው የብዙዎችን እጋራለሁ። ከምንም በላይ ግን ያው እኒህ ኡስታዛችን የሰጡት አቅጣጫ ለአሁኑም ችግር ለወደፊቱም ችግር ኢንሻአላህ ለዛም ሁሉ ያስቀመጠ ስለሆነ እኔ በጣም constructive mentor ናቸው ብዬ ወስዳለሁ ማለት ነው። ከሌላውም ስራቸው ጋር ተደማምሮ ማለት ነው። እና ግን እኔ ያው የእሳቸውን ስራ አይደለም እንደው ዘርዝሬ የምጨርሰው አይደለም። ማሻአላህ አላህ ይጨምርላቸው። ከልጅነት እስከ እውቀት ድረስ ያው በዲን መማር ማስተማር ላይ ያሉ ሰው ናቸው። አልሐምዱሊላህ በጣም constructive mentor ናቸው ለሁሉም ሰው እና እንደዛ ነው። እና ምንድነው እሳቸው ማን ናቸው? ኡስታዝ መሐመድ ሐሚዲን ናቸው። እንግዲህ ሸይክ መሐመድ ሐሚዲንን ይባላሉ። ሁሉም የኛው ነው እና በጣም ጥሩ ኡስታዛችን ናቸው። በጥሩ ባህሪ ችግሮችን የመፍታት አካሄድ አላቸው ብዬ አምናለሁ። ዋናው ነገር መቼም ዲናችንም ይሁን ዓለማዊውም ትምህርት ይሁን ሁሉም ነገር የችግር መፍታት ነው። ችግር መፍታት ነው። ዲናችንን ኢባዳችንን ማጠናከር ነው። እንደገና ደግሞ በዱንያም ኑሯችን ላይ ችግር መፍታትና የማህበረሰቡን ኑሮ ማሻሻል ነው እና በዚህ ላይ የሚሰጡት አቅጣጫ በጣም ጥሩ ነው ብዬ አስባለሁ። ኡስታዝ መሐመድ ሀሚዲን ማለት ነው። እና ይሄ ስለሆነ ሁላችንም እሳቸው ያስቀመጡትን አቅጣጫ በደንብ ብናዳምጠው ደስ ይለኛል። አሁን ቅርብ ጊዜ የሰጡትን ማለት ነው አስተምሮት በዚህ ካለው ሁኔታ ጋራ ማለት ነው በተያያዘ እና ጋዜጠኛውንም በጣም አድንቄያለሁ ለሳቸው። በዚህ ወደፊትስ እንዴት ነው መፍታት ያለብን፣ እንዲህ አይነት ዲናችን የሚነካ ነገር ሲመጣ እንዴት ነው መፍታት ያለብን ብሎ ጥያቄ ያቀረበውን በአጠቃላይ አቀራረቡን በጣም appreciate አድርጌያለሁ። አላህ ይጠብቀው። ሁሉንም የሚዲያ ሰዎቻችንን ሁሉ አላህ ይጠብቅልን። ሁሉንም ዑለማዎቻችን፣ ኡስታዞቻችን፣ ኡማውን ሁሉ አላህ ይጠብቅልን። ኢንሻአላህ ሁላችንም አላህ ይጠብቀን። እና እዚህ በወቅቱ በተከሰተው ሁኔታ ላይ እኔ ምንድነው ለምሳሌ ሁኔታው በጣም የሚያሳዝን ነው። እንደዛ አይነት ድፍረት የተሞላበት ሁኔታ ከአንድ ብቻም አይደለም፣ ከተለያየ አቅጣጫ ነው የተከሰተው እና ይሄ ነገር ለሁላችንም የሚከነክነን ጉዳይ ነው። ቢሆንም ግን አቅጣጫ ተቀምጦልናል። ዑለማዎቻችንን ነው አሁን መስማት ያለብን እና ምንድነው እኔ በእኔ በኩል አሁን አንዳንድ እንደዚህ አይነት ሁኔታዎች ሲከሰቱ ማለት ነው በጣም ነገሩ የሚያሳዝን ቢሆንም ግን በአንድ በኩል ሳየው ደግሞ እንደው በግላችን እንኳን አንድ manner ያለው ሰው ሲናገረንና ደግሞ manner የሌለው ዝም ብሎ እንደው ስርዓት የሌለው ሰው ደግሞ ዝም ብሎ ባህሪ የሌለው ሰው በጣም ስነ ምግባር የጎደለው ሰው የሚናገረው ነገር አንድ አይደለም። አንድ በጣም manner ያለው ሰው፣ ስርዓት የሚያውቅ ሰው፣ እንደዚህ አይነት ሰው ቢናገር ይሄ ነገር እናንተ ብለን ሰብሰብ ማለትና እራሳችንን በጣም ማየት ያለብን ነገር አለ። ነገር ግን አሁን እንደዚህ ስርዓት አልበኛ የሆነ ሰው፣ ምንም manner የሌለው ሰው፣ ዝም ብሎ እንደዚህ አይነት ስነ ምግባር በጣም የጎደለው ሰው የሚናገረው ነገር ግን ከጩኸትነት አያልፍም። በህግ መያዝ አለበት። ስነ ምግባር የሌለው ነው ተብሎ ሊታለፍ አይችልም። በህግ መያዝ አለበት። በህግ ተገቢው የሆነ ህጋዊ አካሄድ ሊካሄድበት ይገባል ብዬ አምናለሁ፣ እንደሌላው ኡማ ሁሉ ማለት ነው። እና ግን የእሱ ንግግር ግን ይሄን ያህል የእኛን ሁኔታም የሚያመላክት አይደለም። የእኛን level ወይም የእኛን ሁኔታም በሱ አይደለም የምንመዝነው። ስለዚህ ይሄ ነገር ኡስታዝ መሐመድ ሀሚዲን ባሉት መልኩ ነው ማየት ያለብን ማለት ነው። በደንብ አስቀምጠዋል ዝርዝሩን። እኔ እናንተም የእሳቸው የሰጡትን በአንድ ሚዲያ የሰጡትን interview እሱን ብታዳምጡ ጥሩ ነው ብዬ አስባለሁ። እና በአጠቃላይ ግን ኡስታዝ መሐመድ ሀሚዲን በተለያዩ ወቅቶች ላይ ያው የሚሰጡን አቅጣጫ፣ የሚሰጡን ፈትዋ፣ የሚሰጡን አስተምሮት ሁሉ በጣም የሚሰጡትም leadership ጋርም ተያይዞ ያለው ማስተዋል የተሞላበት ነገር ነው እና ይሄንን በደንብ መያዝ አለብን ማለት ነው። እና አንዳንዶቻችን ደግሞ ዝም ብለን እንደው ሚዲያው ከተመቸን ብለን ዝም ብለን አንዳንድ ሚዲያ ላይ አሁን እሳቸውንም ይሁን ሌሎችንም ይሁን ወጥተን comment ስናደርግ በጣም መጠንቀቅ እንዳለብን ነው። ምክንያቱም ዑለማዎች እኛን አቅጣጫ ያስይዛሉ እንጂ እኛ እነሱን እንዲህ ነው ልንል አንችልም። ስለዚህ በዚህ መልኩ ልናየው ይገባል ማለት ነው። አልሐምዱሊላህ ኡስታዝ መሐመድ ሀሚዲን በጣም ታላቅ constructive mentor ናቸው እላለሁ ኢንሻአላህ። ከዚህ ላይ ደግሞ ስለ ኡስታዝ መሐመድ ሀሚዲን የማናልፈው ጉዳይ አለ። ምንድነው? ሁሉንም ያማከለ ወይም ሁለገብ የሆነ እውቀቱ ያላቸው መሆኑን ማለት ነው። ለምሳሌ ምንድነው አሁን ከመነሻው ከመጀመሪያው ቂርአታቸው ጀምሮ ያው በገጠሩ አካባቢ ያለው የቂርአት ሂደት በምን አይነት ሁኔታ ላይ እንዳለ በደንብ በደንብ የሚያውቁ ናቸው። እንደገና ደግሞ በራሳቸውም ገብተውበት ማለት ነው እና በደንብ ያለውን ሁኔታ የሚያውቁ ናቸው። አሁንም በምን ሁኔታ ላይ እንዳለ የሚያውቁ ናቸው። እዛ አካባቢ ስላለው ችግር የሚረዱ ናቸው። ስላለው መልካም ነገርም የሚረዱ ናቸው። ያንን መሰረት ያደረገ ነገር ስራ ለመስራት የሚያስችል እውቀቱ know-how ያላቸው ናቸው ማለት ነው። ከዚህ በተጨማሪ ደግሞ ያው በከተማ አካባቢም ያለውን የቂርአት ሁኔታ፣ ያለውን የዲን አካሄድ ሁኔታ በደንብ እያዩ ያሉ ሰው ናቸው። ከዚህ በተጨማሪ ደግሞ በአረብኛም በጣም ጥሩ እውቀቱ ያላቸው ናቸው። ከሀገር ውስጥ ቋንቋዎችም ደግሞ ያው ከአማርኛ በተጨማሪ ኦሮምኛም በደንብ የሚችሉ ናቸው። እንደገና ደግሞ የዓለማዊ ትምህርትም ያላቸው ናቸው። በተለያዩ ሀገራት እየሄዱ አሁን ከዲንም እውቀት ከአረብኛውም ከዚህ ከዓለማዊውም እውቀት ጋር በተያያዘ ጥሩ እውቀት የገነቡ ሰው ናቸው። ራሳቸውን update ያረጉ ሰው ናቸው። ማሻአላህ። እና ደግሞ የዲን አያያዙ አንደኛ በገጠር አካባቢ ያለውን ሁኔታ፣ ሁለተኛ በከተማም አካባቢ በሀገራችን ያለውን ሁኔታ በደንብ ከማወቅ በተጨማሪ ደግሞ በውጭ አገር የዲን አካሄዱ ምን ይመስላል፣ ችግሮች እንዴት ይፈታሉ፣ ከዲን ጋር የተያያዙ ችግሮች እንዴት ነው የሚፈቱ የሚለውን ነገርም በደንብ ግንዛቤው ያላቸው፣ እውቀቱ ያላቸው ሰው ስለሆኑ በሀገራችን የመፍትሄ አቅጣጫ ለማስቀመጥ ከሚረዱን ሰዎች ውስጥ እሳቸው አንዱ ናቸው ማለት ነው። ስለዚህ ኡስታዝ መሐመድ ሀሚዲን በጣም ትልቅ constructive mentor ናቸው እላለሁ ማለት ነው። ኢንሻአላህ ደግሞ አላህ የዓለም እና ለዛሬ ያቀረብኩላችሁ እንግዲህ ኡስታዞቻችንን ዑለማዎቻችንን ነው ያቀረብኩላችሁ። እና ግን እኔ አሁን ለአብነት ያህል የሚጠቀሱ የሆኑትን እና ደግሞ ያው በስራቸው ደግሞ ያው የሰሩትን ደግሞ በአመለካከትም ጭምር የምጋራቸው አለ አይደለም፣ የሰጡት የመፍትሄ አቅጣጫ ጥሩ የመፍትሄ አቅጣጫ ነው ብዬ የወሰድኩትን ነው ማለት ነው። እና ምክንያቱም ያው እኛ የመፍትሄ አካል ነው ለመሆን ነው መቼም በዚህ ሚዲያ የምንሰራውና ያው የውሃ ጠብታ ታህልም ቢሆን አስተዋጽኦ ለማድረግ ማለት ነው። እና ይሄ ነው እሱ ነው እንጂ ኡስታዞቻችን ዑለማዎቻችን አልሐምዱሊላህ በጣም ብዙ ናቸው። እና እኔ እነዚህን ለአብነት ያህል ነው የጠቀስኳቸው ማለት ነው። እና አልሐምዱሊላህ ይሄን ይመስላል የዛሬው የ constructive mentorship ዝግጅት ማለት ነው። እና ግን ይሄ constructive mentorship በኡስታዞች ዙሪያ ያቀረብኩት ዝግጅት ቀጣይ ክፍል ይኖረዋል። ዛሬ ሰዓቱ እየሄደ ነው። ኢንሻአላህ ባላህ ፈቃድ። አዎ እንግዲህ ውድ ተከታታዮቼ ጥሩ ቆይታ እንደነበረን ተስፋ አረጋለሁ። እና like ማድረግ እንተዋወስ። Like እያረጋችሁ share ማድረግም እንዳትረሱ። ደግሞ ያላችሁን አስተያየት ደግሞ በ comment ላይ አስፍሩልኝ። እና ደግሞ አስተያየታችሁን ማለት ነው የግድ የኔን ሀሳብ በመጋራት አይደለም፣ ለየት ያለም ሀሳብ ሊሆን ይችላል፣ ወይም የማዳበሪያ ሀሳብም ሊሆን ይችላል። ለማንኛውም ያላችሁን አስተያየት በ comment ላይ እንድታሰፍሩልኝ ትብብራችሁን እጠይቃለሁ። Subscribe ያላረጋችሁ ታዳሚዎቼ ደግሞ subscribe ማድረግ እንድታረጉ እንተዋወስ። እና ደግሞ subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ምክንያቱም አዳዲስ ሲወጣ እንደዚሁ ቶሎ እንዲደርሳችሁ ማለት ነው። እና ስላዳመጣችሁኝ በጣም አመሰግናለሁ። በያላችሁበት ሰላም ሆኑልኝ።